በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል በምዕራብ ግንባር በተለይ ደግሞ በማይጸብሪ አካባቢ የሚገኙት የህወሓት አመራሮች በተለያዩ የስነ ልቦና ጫናና ተስፋ መቁረጥ ውስጥ ሆነው መረጃ ሲለዋወጡ እና እንዲሁ ደግሞ የበታች አመራሮቻቸውን በልመናም ጭምር የሚፈርሰውን የህወሓትን ኃይል እንዲያረጋጉ ሲጠይቁ ተስተውለዋል። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። የህወሓት ተደራዳሪዎች የሆኑት ጻድቃንና ጌታቸው ረዳ ከሀገር ለድርድር ከወጡ እንደማይመለሱ እየተነገረ ነው። ይህ በእንዲህ እንዳለ ታዲያ የአፍሪካ ህብረት የሰላም ንግግሩ የፊታችን ሰኞ ጥቅምት 14 በደቡብ አፍሪካ እንደሚካሄድ አሳውቋል። በአፍሪካ ህብረት በኩል ታዲያ ለሚካሄደው የሰላም ንግግር ላይ ለመሳተፍ ያለውን ዝግጁነት መንግስትን በድጋሚ አረጋግጧል። በሌላ በኩል ህወሓት በተለይ ደግሞ በመከላከያ ሰራዊት ላይ የሚፈጸመውን የግፍ ግፍ በቪዲዮ ቀርጾ አውጥቶታል። ዋና ዓላማው በዚህ ቪዲዮ መከላከያ ሰራዊቱንና ጥምር ኃይሉን አበሳጭቶና nervous አድርጎ በአሰቃቂ የአጸፋ እርምጃ በትግራይ ህዝብና በተዋጊዎቻቸው ላይ እንዲወስድ ነው። ይህ ቡድን ለሱ የሚያዋጣለት ትርፍ ካለ ደግሞ የትግራይ ህዝብን ሁሉንም አንጋሎ እያረደ ቪዲዮ ይቀርጻል። በተለይ ተራ ወያኔ ማንም የማይጠቀመው ተራ አሸባሪ ገዳይ ቡድን መሆኑም ይታወቃል። በተለይ ታዲያ ጥምር ጦሩ የአጸፋ ምላሽ እንዲወስድና በተለይ ደግሞ መከላከያ ሰራዊት የትግራይን ህዝብ ጨርሷል ብሎ ለማለት እንደሆነም እየተነገረ ነው። በሌላ በኩል አሸባሪ ህወሓት በወረራ በቆየባቸው አካባቢዎች በየቦታው የበተናቸው ንብረቶች የመሰብሰብ ስራ መከናወኑም እየተገለጸ ይገኛል። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። በሌላ በኩል በህወሓት በአሸባሪው ዘረፋና ውድመት የተፈጸመበትና ግንባታው ተቋርጦ የቆየው የወልዲያ መቀሌና አዋሽ ኮምቦልቻ ሀራ ገበያ የባቡር መሰረተ ልማት ግንባታ ለመጀመር በሂደት ላይ መሆኑን የኢትዮጵያ ምድር ባቡር ኮርፖሬሽን አስታውቋል። የቴድሮስ አድሃኖም ጉዳይ ለተመድ የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ IEOC መተላለፉ ታውቋል። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ታዲያ ዶክተር ቴድሮስ አድሃኖም ከተመድ መርህና አሰራር ውጭ በኢትዮጵያ ላይ እያደረጉት ያለውን ያልተገባ ስም ማጥፋት ዘመቻ በተመለከተ በኢትዮጵያ በኩል ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ የቀረበው ክስ በተመድ የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ መቅረቡ ተነግሯል። ዝርዝር መረጃዎችን እናደምጣለን። በሌላ መረጃ ደግሞ የአላማጣ ከተማ የአራቱንም ቀበሌ ነዋሪዎችን በዛሬው ዕለት ስብሰባ አካሂዶ እንደሆነ እየተሰማ ነው። ታዲያ በስብሰባውን በከተማዋ ሰላም እንዲሰፍን የአስተዳደራዊ መዋቅር ላይም እንዲሁም ደግሞ በተለያዩ ጉዳዮች ላይ ውይይት በማድረግ ላይ እንደሚገኙ ተሰምቷል። ታዲያ የህወሓት ታጣቂዎች በተለይ ትልቁ ብለው የሚጠሩትን የቢሶበርን ምሽግ ጥለው ሸሽተዋል የሚሉ መረጃዎችም እየወጡ ነው። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። ከውጭ ወዳገኘነው መረጃ ሲያመራ ደግሞ ኢራን ማንንም አልሰማም ብላለች። ኢራን አራተኛ ቀኑን የያዘውን የጦር ልምምዷን በሀገሪቱ ሰሜናዊ ክፍል መቀጠሏን ተያይዞ አሜሪካ የቴህራን እምቢተኝነትና በተለይ በባላስቲክ ሚሳይሎች የታገዙ ዓለም አቀፍ ስጋት ቀስቃሽ እንቅስቃሴዎችን ለመግታት በተለይ የተባበሩት መንግስታት ድርጅት የማያዳግም እርምጃ ሊወስድ ይገባል ባለችበት ቅጽበት ታዲያ የኢራን የውጭ ጉዳይ ሚኒስትር በተለይ በትዊተር ገጹ ላይ በተለይ ደግሞ አሜሪካም ምንም ልታረግ አትችልም፣ እኛ ግዛታችንን እናስጠብቃለን ሲሉ መመለሳቸው እጅግ አነጋጋሪ መረጃ ሆኗል። ዝርዝር መረጃዎችን እናደምጣለን። በሌላ በኩል ራሽያ የእንግሊዝ ሰላይ አውሮፕላን ላይ ሚሳኤል መተኮሷ ተሰምቷል። እነዚህንም በርካታ ዝርዝር መረጃዎችን አጠናቅረን ቀርበናል። እንድታደምጡኝ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በምዕራብ ግንባር በማይጸብሪ አካባቢ የሚገኙ የጠላት አመራሮች በተለያዩ የስነ ልቦና ጫናና እንዲሁም ተስፋ በመቁረጥም ውስጥ ሆነው መረጃ ሲለዋወጡና እንዲሁም የበታች አመራሮቻቸውን በልመናም ጭምርም የሚፈርሰውን የጠላት ኃይል እንዲያረጋጉ ሲጠይቁም ተስተውለዋል። ታዲያ ከእነዚህም መካከል በተለይ በማይጸብሪ ያለውን የጠላት ኃይል የሚያዋጉ የጠላት አመራሮች ማይጸብሪን አልፈውም እየሸሹ እንደሆነና እንዲሁም የተበታተነውን ኃይል ለማሰባሰብ እየሞከሩ ቢሆንም ታዲያም ታጣቂዎች የአመራር ትዕዛዝ ረግጠው እየሄዱ እንደሚገኙና የተሰጣቸው አቅጣጫ እንደሌለና የበላይ አካል ውሳኔም እየተጠባበቁ እንደሚገኙም ተሰምተዋል። ታዲያ በማይጸብሪ ዙሪያ መቆየቱ አስፈላጊ እንዳልሆነና ውጤት እንደሌለውም እየተገለጸ ነው። በተጨማሪም በሞራል የተዳከመውና እንዲሁም እየፈረሰ ያለው ታጣቂ ለማነሳሳትም የተለያዩ መልእክቶችን ሲያስተላልፉም ውለዋል። ከዚህ መካከል ታዲያ ወደ አዲዳዕሮ የገባውን የወገን ኃይል እየደመሰሱ እንደሚገኙና በማይጸብሪ ጥሩ ቁመና ላይ በመሆን ሲዋጉ እንደዋሉና የተበላሸውን በማስተካከል እንደሚቀጥሉ፣ ተጨማሪ ኃይልም እየመጣላቸው እንደሆነም፣ የተበተነውን ታጣቂ በማሰባሰብና በተለይ staff ጭምር በማሰለፍ መካከል እንዳለባቸው መመሪያም ተላልፎላቸዋል። ሆኖም ግን በተጨማሪም አመራሩ እባካችሁ ታጣቂውን አስቁሙትም፣ እስኪመሽ ለትንሽ ጊዜ ታገሱ፣ ሲመሽ ደግሞ መከላከያ ማጥቃት ስለሚያቆም ተረጋግተን እንነጋገራለን እያሉም በልመናም ጭምር ሲጠይቁ እንደነበሩ ተስተውሏል። አጠቃላይ የህወሓት ተዋጊዎች በተለይ ውጊያን አቁመው ሽሽት ላይ እንደሆኑም ተሰምቷል። ከአመራሮችም ጋራም እሰጥ አገባ እየሆኑ እንደሆነ ተነግሯል። በተለይ ታዲያ የህወሓት ተደራዳሪዎች የሆኑት ጻድቃንና ጌታቸው ረዳ ከሀገር ለድርድር ከወጡ እንደማይመለሱ እየተነገረ ነው። ታዲያ ድርድሩ የሚሆነው ህወሓት ተጨማሪ ወጣት ከሚያስጨርሱ ትጥቅ ፈተው የሰበሰቡትን ጦር በትነው አመራሮቹ ክልሉን ለቀው ከሀገር ይውጡ ወይስ አይውጡ በሚለው ዙሪያ እንደሆነም፣ እንዲሁም ይህንን አንቀበልም ካሉ ግን ያከተመ ጉዳይ ስለሆነም በተለይ የነስዩም መስፍን ዕጣ ፈንታም እንደሚጠብቃቸው ከወዲሁ መመሪያ እየተቀመጠ ይገኛል። ታዲያ በተለይ የአፍሪካ ህብረት የሰላም ንግግሩ የፊታችን ሰኞ ጥቅምት 14 ቀን በደቡብ አፍሪካ እንደሚካሄድም አስታውቋል። በአፍሪካ ህብረት በኩል ለሚካሄደው የሰላም ንግግር ላይ ለመሳተፍ ያለውን ዝግጁነት መንግስት በድጋሚ አረጋግጧል። ሆኖም ግን አሁንም መንግስት የኢትዮጵያ ሉዓላዊነት ለማስከበርም የሚወስደውን የመከላከል እርምጃ ለማጠልሸትም የሐሰት ክስን ለመሰንዘርና እንዲሁም የሰላም ሂደቱን ለማደናቀፍ በሚጥሩ አካላት ላይ ያለውን ቅሬታም ገልጿል። ይህ በእንዲህ እንዳለ በሌላ በኩል ደግሞ ህወሓት ወይም ወያኔ ሆን ብሎ በመከላከያ ሰራዊት ላይ የሚፈጸሙን የግፍ ግፍ በቪዲዮ ቀርጾ አውጥቶታል። ታዲያ ዓላማው በዚህ ቪዲዮ መከላከያ ሰራዊቱንና ጥምር ኃይሉን አበሳጭቶ እንዲሁም nervous አድርጎም አሰቃቂ የአጸፋ እርምጃ በትግራይ ህዝብና በተዋጊዎቻቸው ላይ እንዲወሰድ ነው። ይህ ቡድን ለሱ የሚያዋጣለት ትርፍ ካለ የትግራይ ህዝብን ሁሉ አንጋሎ እያረደ ቪዲዮ መቅረጽ ብቻ ነው። ታዲያ ወያኔ በተለይ ማንም የማይጠይቀው ተራ አሸባሪ ገዳይ ቡድን መሆኑም እየተነገረ ነው። መንግስት ደግሞ ያውም የኢትዮጵያ መከላከያ ሰራዊት ሀገር የመጠበቅ ኃላፊነትን የተሸከመ ለህዝብና ለሰብአዊነት ትልቅ ቦታ ያለው በመሆኑም ይህንን ካንሰር ከስሜት በወጣና ህዝብን በማያስቆጣ መንገድ ብቻ መመንጠር ይገባል። መከላከያ ሰራዊታችን ውድ ህይወቱን በውድ ዋጋም እየከፈለ ነው። ቢሆንም ታዲያ ከልባችን የማይወጣ የሚወደድ መከላከያ ኃይላችን ነውና ሁላችንም ድጋፍ ልናደርግ ይገባል። በሌላ በኩል በተለይ ባቡሩ ስራ ሊጀምር መሆኑ እጅግ አስደሳች መረጃ እየተነገረ ነው። ታዲያ በተለይ በአሸባሪው ህወሓት ዘረፋና ውድመት የተፈጸመበትና ግንባታው ተቋርጦ የቆየው የወልዲያ መቀሌና አዋሽ ኮምቦልቻ ሀራ ገበያ የባቡር መሰረተ ልማት ግንባታ ለመጀመር በሂደት ላይ መሆኑን የኢትዮጵያ ምድር ባቡር ኮርፖሬሽን አስታውቋል። የኮርፖሬሽኑ የባቡር ኔትወርክ ዘርፍ ምክትል ዋና ስራ አስፈጻሚ ኢንጂነር በኃይሉ ስንታየው ዛሬ በሰጡት መግለጫ 606 ኪሎ ሜትር ርዝመት ያለው ፕሮጀክት ሀብት የሆኑ ልዩ ልዩ ንብረቶች በአሸባሪ ህወሓት ዘረፋና ውድመት የተፈጸመበት መሆኑንም ገልጸዋል። ታዲያ የደረሰውን ጥፋት መጠን ለማወቅና ጥናት እየደረገ መሆኑን ገልጸው በተለይ ኮንትራክተሩ በተለያዩ መንገድ የተዘረፈውን ንብረት እንዲረከብና አጠቃላይ የፕሮጀክቱ ግንባታ መቀጠል በሚችልበት ሁኔታ ላይ ንግግር መጀመራቸውም ተነግሯል። በአሁኑ ወቅት ዛራ ኮምቦልቻ የሚገኘውን የፕሮጀክቱ ዋና ጽሕፈት ቤት ወደ ስራ ለማስገባት የተለያዩ ዝግጅቶች እየተደረጉ መሆኑን ተናግረዋል። በሌላ በኩልም የዶክተር ቴድሮስ አድሃኖም ጉዳይ ለተባበሩት መንግስታት ድርጅት የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ IEOAC መተላለፉ ታውቋል። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ታዲያ ዶክተር ቴድሮስ አድሃኖም ከተባበሩት መንግስታት ድርጅት መርህና አሰራር ውጭ በኢትዮጵያ ላይ እያደረጉት ያለውን ያልተገባ ስም ማጥፋት ዘመቻ በተመለከተ በኢትዮጵያ በኩል ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ የቀረበው ክስ በተባበሩት መንግስታት ድርጅት የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ ወይም ደግሞ IEOAC በኩል እንዲታይ መተላለፉን ከዓለም ጤና ድርጅት ስራ አስፈጻሚ ቦርዱ የተገኙ መረጃዎች አረጋግጠዋል። የዓለም ጤና ድርጅት ዋና ዳይሬክተር ታዲያም የተባበሩት መንግስታት ድርጅትን ስነ ምግባር እንዲሁም አሰራር ደንብ በመጣስ በማህበራዊ ሚዲያና በተለያዩ ጊዜያቶች በሚሰጣቸው መግለጫዎች የሚያደርጉትን አፍራሽ እንቅስቃሴ እንዲያቆሙ እንዲሁም ኢትዮጵያ በተለያዩ ጊዜያት ለድርጅቱም አቤቱታ ማቅረቧም ይታወቃል። ታዲያ ቴድሮስ አድሃኖም የዓለም ጤና ድርጅት መድረክን በመጠቀም በአንድ አገር ላይ እንዲሁም የሚሰራጨው አፍራሽ ፕሮፓጋንዳ መረጃ በግለሰቡና በተለያዩ ማህበራዊ ሚዲያዎች ገጾች ላይ በቀላሉ ስለሚገኝ የተባበሩት መንግስታት ድርጅት የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ መረጃዎችን በመበተን እንዲሁም ትክክለኛ ድምዳሜ ላይ እንደሚደርስም ምንም ጥርጥር እንደሌለውም ተገልጿል። በሌላ መረጃ የአላማጣ ከተማ የአራቱም ቀበሌ ነዋሪዎች በዛሬው ዕለት ስብሰባ እያካሄዱ እንደሚገኙ ተጠቁሟል። በከተማዋ ሰላም እንዲሰፍን የአስተዳደራዊ መዋቅር ላይና እንዲሁም በተለያዩ ጉዳዮች ላይ ውይይት በማድረግ ላይ እንደሚገኙ ነው የተነገረው። ታዲያ የህወሓት ታጣቂዎች ትልቁ ብለው የሚጠሩትንም የቢሶበርን ምሽግ ጥለው መሸሻቸውም እየተነገረ ነው። የአላማጣ ነዋሪዎች ታዲያ በዛሬው ውይይታቸውም ጥሩ ውሳኔዎችን እንዳሳለፉም ተነግሯል። መሰረታዊ አቅርቦቶች በፍጥነት እንዲሰጥና አስተዳደሮች ስራ እንደሚጀምሩም ተሰምቷል። የሜካናይዙን ምት መቋቋም ባለመቻላቸው ከማይጨው ነቅለው ወደ አዱ ጉዱም አቅጣጫ ጉዞ መጀመራቸው ህወሓቶች ተሰምቷል። ኮረም ከተማና አካባቢው ሙሉ ቅኝት ተደርጎ ለህዝብም ክፍት ተደርጓል። ታዲያ በሌላ በኩልም ግራ ካሶ የወዳደቁ የህወሓት ታጣቂዎች አስከሬኖችን በተለይ በኤስካቫተር ተቆፍሮ ስርዓተ ቀብራቸው መፈጸሙም ታውቋል። አጠቃላይ በተለይ የኢትዮጵያ ጀግናው መከላከያ ሰራዊታችን በተለይ የአማራ ክልሎችን ሙሉ በሙሉ አጽድቶ ለህዝብ ክፍት ካደረገ በኋላ መቀሌን ዙሪያዋን በመቆጣጠር በተለይ የትግራይን ህዝብ ነጻ ለማውጣት ጫፍ እንደደረሰም ተነግሯል። ምንም እንኳ ታዲያ ድርድር የሚባለው ጉዳይ የፊታችን ጥቅምት 14 የሚካሄድ ቢሆንም አሁንም ግን የሀገር መከላከያ ሰራዊት ሙሉ መቀሌን ዙሪያውን ከቦ የአሸባሪውን የህወሓት ቡድን ትጥቅ ለማስፈታትና እንዲሁም አመራሮችን ለህግ ለማቅረብ ጫፍ እንደደረሰም ተሰምቷል። በአጠቃላይ ጥምር ጦሩም አሁንም ግስጋሴውን ቀጥሎ ዙሪያዋን መቀሌን በመክበብና የተለያዩ ዋና ዋና ከተሞችንም ለመቆጣጠር እያደረገ የሚገኘው ለአስጨራሽ ውጊያ ተጠናክሮ ቀጥሏል። በተለይ አሸባሪ የህወሓት ቡድን በመቀሌና በዋና ዋና ከተማዎች ላይ ፈንጆችን እያጠመዱ ቢሆኑም መከላከያ ሰራዊት ይህ ቀድሞ በመንቃቱና መረጃዎችን በማግኘቱም አሁንም አስፈላጊ ጥንቃቄ የተሞላበት እርምጃዎችን እየተራመደ እንደሆነ ለማወቅ ተችሏል። በሌላ በኩል በስተመጨረሻም ደግሞ ኢራን ማንንም አልሰማም ብላለች። ኢራን አራተኛ ቀን የያዘውን የጦር ልምምዷን በሀገሪቱ ሰሜናዊ ክፍል መቀጠሏን ተያይዞም አሜሪካ የቴህራን እምቢተኝነትና በተለይ በባላስቲክ ሚሳይሎች የታገዙ ዓለም አቀፍ ስጋት ቀስቃሽ እንቅስቃሴዎችን ለመግታትም የተባበሩት መንግስታት ድርጅት የማያዳግም እርምጃ ሊወስድ ይገባል ባለችበት ቅጽበትም የኢራን የውጭ ጉዳይ ሚኒስቴር በተለይ በትዊተር ገጹ በርካታ መረጃዎችን አስተላልፏል። ታዲያ በተለይ ቴህራን በህልውናዋ ላይ ለሚጋረጡ ችግሮች ለምትሰጠው የመልስ ምትም የምትከውነውን ቅድመ ዝግጅት ለማጨናገፍ ሰንኮፍ የሚሆኗት መብቷን ለመድፈርም የቋመጡት ኃይሎች ናቸው። በተለይ ቴህራን የጦር ልምምዷን ከዚህ በተሻለ መንገድ አምስተኛ ቀኑን ነገ ትከውናለች ብለዋል። ኢራን ነገ በምስራቅ አዘርባጃን እንዲሁም በሰሜናዊ የሀገሪቱ ክፍል በአርዲቢል አውራጃ በምድር በባህርና እንዲሁም በድሮኖች እንዲሁም በጀቶች የታገዘ ከባድ ወታደራዊ ልምምድን እንደምታደርግ ገልጻለች። የኢራን ጦር ኃይሎች ታዲያም አዛዥ ኢራን የወታደራዊ ጦሯን ጥንካሬ ለመመዘንና እንዲሁም ጠላትን ለመፋለም የሚያስችል የውጊያ ሙሉ ዝግጅቷን አጠናቃ በተጠንቀቅ ለመቆም ልምምዷን የህልውናዋ ጋሻ አድርጋለች በማለትም ታዲያም በተለይ የኢራን የውጭ ጉዳይ ሚኒስቴር ገልጸውታል። በስተመጨረሻም ራሽያ የእንግሊዝ ሰላይ አውሮፕላን ላይ ሚሳኤል መተኮሷ ተሰምቷል። ራሽያ በጥቁር ባህር አቅራቢያ የሩሲያ ጦር ሰማይ ላይ ሲበር የነበረ የእንግሊዝ የስለላ አውሮፕላን ላይ ሚሳኤል መተኮሷን የእንግሊዝ የስለላ ቢሮ አስታውቋል። ታዲያ እንደ ቢሮው ገለጻ ከሆነም ሰላይ አውሮፕላኑ ምንም አይነት መሳሪያ አልተጠቀመም። ነገር ግን አንድ የሩሲያ ተዋጊ ጀት ፓትሪዮት የተሰኘ አስፈሪ የሆነ ሚሳኤል ተኩስ አድርሶበታል ሲል እንዲሁም ክሱን ያሰማው። ታዲያ በተለይ ሩሲያ ወደ እንግሊዝ የተነጣጠሩ የኒውክለር ኢላማዎችን በተጠንቀቅ ማዘጋጀቷን ከዚህ ቀደም በሩሲያ ቴሌቪዥን የቀረቡ ከፍተኛ የጦር መኮንን በካርታ ጭምርም አስደግፈው ሲያብራሩ መታየታቸውም ይታወሳል። ክቡራት አድማጮች፣ ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት መርደስ ዩቲዩብ ነኝ። በያላችሁበት መልካም ጊዜም።